ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ነው የቅዱስ ገብርኤል በዓል። ይህ በዓል በድምቀት ከሚከበርባቸው አካባቢዎች መካከል አንዱ የሆነው የሐዋሳ ቅዱስ ገብርኤል ቤተ ክርስቲያንም በዓሉን በድምቀት አክብሯል። በበዓሉ ላይ ተገኝተው አባታዊ ምክር ያስተላለፉት የሲዳማ ሀገረ ስብከት ሊቀ ጳጳስና የሐዋሳ ፍኖተ ጥበብ መንፈሳዊ ኮሌጅ የበላይ ጠባቂ ብፁዕ አቡነ ዮሴፍ በዓሉ ፍቅርን የምንሰብክበት ሊሆን ይገባል በማለት የምንሰራቸው ስራዎችም በበጎ ተጽዕኖ ሊፈጥሩ የሚችሉ ሊሆኑ ይገባል ብለዋል።
መከራ ለበዛባቸው ሰዎች ቁመን የምንጸልይበት ነው። ለራቁ ሰዎች ወደ ቤተ እግዚአብሔር እንዲመጡ ፍቅርን የምናሳይበት፣ አንድነትን የምንማርበት ነው። ስለዚህ በጣም ዛሬ ችግሩ በጣም ችግሩ አሉታዊ ተጽዕኖ ፈጣሪዎች ሰዎች በመብዛታቸው ነው። የሰውን ሮሮ፣ የሰውን ሐዘን፣ የሰውን ስቃይ ሊቀንስ የሚችሉ ሰዎች ብዙ አሉ ተብሎ ስለማይታመን ዓለም ተጽዕኖ ፈጣሪ፣ አሉታዊ ተጽዕኖ ፈጣሪ ስለሆነ ዓለም እንደምታውቁ ዛሬ በጣም ትርምስ ውስጥ ነው። እኛ ክርስቲያኖች ነው። እኛ አሁን የምናወራው እንደ ክርስቲያን ነው። አንድ ክርስቲያን ሊሆን የሚገባው ምንድን ነው? የእግዚአብሔር ልጆች ኢየሉጣና ቅዱስ ቂርቆስ ያደረጉት ምንድን ነው ካላችሁ የሰማችሁት ታሪክ ይህንን ያደረጉት። ምክንያቱም ይህ ምድራዊ ዓለም ጥለን ነው የምንሄደው ዓለም ነው።
ሀገራችን ኢትዮጵያ በፈጣን እድገት ላይ ትገኛለች። ይህ እድገታችን ዘላቂነት እንዲኖረውና ሰላማችን እንዲረጋገጥ ለማድረግ ዜጎች ለልማት መነሳሳት፣ አባቶች ደግሞ በጸሎታችሁ ልታስቡን ይገባል ያሉት ደግሞ በክብር እንግድነት የተገኙት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ ናቸው።
አገራችን ኢትዮጵያ በአሁኑ ወቅት በከፍተኛ እድገትና በማንሰራራት ላይ ትገኛለች። ከሀገራችን አልፎ የአፍሪካ ድምፅ ወደ መሆን እያመራችም ትገኛለች። ይህ ሊሆን የቻለውም አገር ወዳድና ዋጋ የሚከፍሉ መሪዎቿና የሃይማኖት አባቶች የሰላም ዘብ ሁሉም ዜጋ መሆን እንዲችል በተሰራ ስራ የተገኘ ውጤት ስለሆነ ይህንን በይበልጥ ቀጣይ እንዲሆን አሁንም የእምነት አባቶችና ምዕመናን በጸሎትና በተግባራዊ እንቅስቃሴ በአብሮነት በአንድነት የሀገራችንን ሰላምና የመጣውን እድገት ቀጣይ እንዲሆን በተግባራዊ ኑሮ በመኖር በትውልዶች መካከል የምንታወስበትን የመልካምነት አሻራ አኑሮ ለማለፍ እንድንተጋ በዚህ አጋጣሚ መልእክተን አስተላልፋለሁ።
መላከ ፀሐይ ቆሞስ አባ ኪዳነ ማርያም የሐዋሳ ደብረ ሰላም ቅዱስ ገብርኤል ገዳም ዋና አስተዳዳሪ ናቸው። እሳቸውም ምዕመኑ ከዋዜማው ጀምሮ ለበዓሉ ድምቀት ላበረክተው አስተዋጽኦ ምስጋናቸውን አቅርበዋል።
ዋዜማው ጀምራችሁ ይህንን ታላቅ በዓል ለማክበር የተገኛችሁ ምዕመናን ቅዱስ ገብርኤል ይባርካችሁ፣ የዛሬ ዓመት ያድርሳችሁ። እስቲ እግዚአብሔርን ከፍ አድርጋችሁ አመስግኑላችሁ።
የቅዱስ ገብርኤል ዓመታዊ ክብረ በዓል ሃይማኖታዊ ይዘቱን በጠበቀ መልኩ በሐዋሳ ከተማ በድምቀት ተከብሮ አልፏል።